ዛሬ በትክክል መልስ ለሚመልስ ጋላክሲ አወርዳለሁኝ።
በቃ በቃ ሌላ ፖለቲካ አትስራ።
ክርስቲያን ከምር
እፎይ mute አድርግ። ቀጥል አንተ።
ቀጥል፣ ይሸልማል። እኔ እፎይን አሁን ለሸላሚነት ነው የጠራሁት። ሙስሊሞች መልስ ኧረ ቆይ ተረጋጋ።
ሽልማቱን ለራስህ ለራስህ እኮ ማለት ማጠልሸት ብቻ እውነታን በነገር ላይ አፍኖ አያስቀርም።
አንደኛው ሴት አንደኛው ሽቶ ነው።
የባሰ እንደውም እሳት በነካኩት ቁጥር መቀጣጠሉ ይበዛል ነው የሚባለው።
እውነት ነው፣ እውነት ነው፣ እውነት ነው፣ እውነት ነው። ስለዚህ አሁን ወደ topic ኡ ምንድነው?
ጥያቄ አለ?
ክርስቲያን
ጥያቄ አለ?
ስለ ህልም ነው።
Topic ኡ ላይ ግባ።
ህልም ነው የምናወራው፣ ስለ ህልም ነው።
Do you have any question? አዎ ችግር የለውም። ማንኛውንም ጥያቄ መጠየቅ ትችላለህ።
Okay።
በቃ ቀጥሎ ከክርስቲያን ጋር የቤቱ ባለቤት እሱ ነው።
እኔም እጠይቅሃለሁ ግን እኔም እጠይቃለሁ።
Guys
እሺ
ትጠይቃለህ።
Copy link አፍጥኑ።
Okay። አንድ ጥያቄ ትጠይቁኛላችሁ፣ አንድ እኔ እጠይቃችኋለሁ።
ቶሎ ፈጥናችሁ ወደ ክርክር ገባችሁ። Copy link ሳይደረግ።
ቀጥሉ። እሺ።
Yeah፣ እሺ ወንድማችን፣ የነብይነት ወይም ደግሞ የትንቢት part ኦች በእስልምና ስንት ናቸው?
የትንቢት part ኦች ማለት?
የትንቢት ክፍሎች ስንት የትንቢት ክፍሎች አሉ? ወይም ደግሞ የነብይነት ክፍሎች በእስልምና ስንት ናቸው?
ትንቢትና ነብይነት ሲጀመር አይገናኙም አይደል? አንዱን ጠይቀኝ።
ትንቢትና ነብይነት አይገናኝም። ትንቢትን የሚናገረው ማን ነው?
አዎ እ
ትንቢትን የሚናገረው ከፈጣሪ ተቀብሎ ማን ነው?
እንደሱ በላ፣ ከፈጣሪ ተቀብሎ ትንቢትን የሚናገር በል እንጂ ነብይና ትንቢት ድርጊት ነው። ነብይ ደግሞ ማዕረግ ነው።
እኮ ሁለቱም ተያያዥ ናቸው። ነጣጥለህ አታያቸውም ወንድማችን፣ ለማረቃቀቅ አትሞክር። ተመሳሳይ ነው፣ ችግር የለውም። ብዙ ጊዜ ትንቢትን የሚናገሩ ነቢያቶች ናቸው።
ይለያሉ። ለምሳሌ ጠንቋይም አውቃለሁ የሚልም ትንቢት ሊናገር ይችላል።
ነቢያቶች Okay፣ አንተ የምትከተል ችግር የለውም።
እሺ ከፈጣሪ ትንቢትን ይዘው የሚናገሩ ብለህ አስተካክል።
አንተ የምትከተለው ጠንቋይ ከሆነ ችግር የለውም። እኔ አንተ ስለምትከተል ችግር የለውም። በሱም ያስኬዳል።
እሺ ቀጥል።
እውነትህን ነው። እሺ የነብይነት ክፍሎች በእስልምና ስንት ናቸው?
አፍህን አትክፈታ። ውይይት ነው ያዝነው።
የነብይነት ክፍሎች በእስልምና ስንት?
ውይይት ሲዘን አፍህን አትክፈት። እሺ ቀጥል።
ኧረ ተረጋጋ።
እሺ
ምን ሆነሃል?
ተረጋግቻለሁ።
እኮ አይ personal attack
No ተረጋግቻለሁ። አንተ ተረጋጋ። እሺ
እኮ personal attack አታርግ።
አዎ አትሳደብ።
ትመጣልሃለሁ።
በስነ ስርዓት ታወራ እንደሆነ አውራ። ቀጥል ቀጥል።
ከጥንቆላ ጋር የተያዘ ነው፣ ችግር የለውም።
አሁን እንደዚህ ብለህ እኔን ሀሳብ አታስቀይረኝ።
ከነብዩ ጋር የነብዩ life እኮ ስለሆነ ነው። ለዛ ነው ወንድማችን። ምንም ይሄ እኮ ማስረጃ
አብሽር፣ ዛሬ ከኔ ጋር ነው የተገናኘው። እንዲህ ጨምቄ በቤትህ ጨምቄ አስትቼህ ነው የምሄደው። ቀጥል።
እሺ ቀጥል። እሺ የነብይነት ክፍሎች ስንት ናቸው በእስልምና? ቀጥል። እፎይ ስማ፣
እኔ አንተን ልጠይቅህ።
ዛሬ መልስ በትክክል የሚመልስ ካለ የምር
ከመለስ ሙባረክ
ዛሬ በትክክል መልስ ለሚመልስ ጋላክሲ አወርዳለሁኝ።
በቃ በቃ ሌላ ፖለቲካ አትስራ።
ክርስቲያን ከምር
እፎይ mute አድርግ። ቀጥል አንተ።
ቀጥል፣ ይሸልማል። እኔ እፎይን አሁን ለሸላሚነት ነው የጠራሁት። ሙስሊሞች መልስ ኧረ ቆይ ተረጋጋ።
ሽልማቱን ለራስህ ለራስህ
ቆይ ነብዩ መቶ መቶ ግመሎች ይሸልም ነበር።
አብሽር። እኔ በመረጋጋት ላይ ነኝ። አታናድደኝም እንደዚህ ስላልከኝ።
ቆይ ነብዩ መቶ መቶ ግመሎች ይሸልም ነበር እስልምናን ለሚቀበሉ።
ቀጥል።
ልክ እሱም ሊሸልምህ ነው አሁን ከመለስክ። ስለዚህ አሁን
አይመለከተኝም። እኔ ሽልማት አልቀበልም ካንተ።
Okay፣ ነብዩ ግን ይሰጥ ነበር።
I don't care። አሁን ወደ point ግባ። ወደዚህ ወደዛ አትበልብኝ።
እሺ ነብዩ ስለሚሰጠው ሽልማት ምንም አያገባውም ወንድማችን። እሺ የነብዩ ሱና ተከታይ አይደለም። እንቀጥል።
ቀጥል። አሁን ጠይቅ፣ ትጠየቃለህ። ቀጥል ወደ ጥያቄ።
ወይኔ ጉዴ። እሺ የነብይነት ክፍሎች በእስልምና ስንት ናቸው?
ነብይ ብሎ ማለት ከፈጣሪ መልእክት ተቀብሎ ለህዝብ የሚያስተላልፍ ነው።
እኮ ክፍሎቹ ስንት ናቸው?
አለቀ።
ስንት ክፍሎች ናቸው ያሉት?
ክፍል ማለት
ስንት part ኦች አሉት?
ጥያቄን አስተካክል። ነብይነት ስንት part አለው ይባላል?
ነብይነት አይደለም፣ የነብይነት ክፍሎች ስንት ናቸው?
ምን ማለትህ ነው? አብራራውስ። የነብይነት ክፍል ስትል
Okay ነብይ የተናገረውን ልክፈትልና ላሳይ፣ ችግር የለውም። በቃ አታውቁትም። በነገራችን ላይ ሙስሊሞች ሀዲስ ብታነብ ኖሮ ታውቀው ነበር።
በል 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 አውጣ፣ እያሳየኝ
እንድትረዳ
ክርስቲያን ትንሽ
ችግር የለውም።
ያ አታውቁትም፣ ሙስሊሞች አታውቁትም፣ ሃይማኖታቸውን አታውቁትም።
የምታውቀው አንተ ቀጥል ቀጥል።
ቆይ አንድ ጊዜ ቆይ አዳምጥ፣ አዳምጥ፣ መጀመሪያ አዳምጥ። በእስልምና በእስልምና ለነብይነት ክፍሎች ወይም ደግሞ የትንቢት ክፍሎች ተብለው የሚታሰቡ part ኦች አሉ፣ ክፍሎች አሉ።
እያደመጥኩ ነው። እሺ።
ከዛ ውስጥ አንዱ ህልም እንደሆነ ይናገራል። ስለዚህ እነዛ የነብይነት ክፍሎች ስንት ናቸው?
አየህ ቅጥፈትህን ዝም በል።
ሙባረክ ምን ሆናል? በጣም panic እየሆንክ ነው። ሙባረክ ይሰማሃል?
ይሰማል። እኔን ምንድን ነው ያልከኝ? የነብይነት ክፍል አልክ። አሁን ደግሞ ምን አልክ? ትንቢት ክፍል አልክ።
ያው ነው ሀዲሱ ይላል።
ቅድም እየነገርኩ ነው። No.
ሁለቱንም ስለሚል ነው። ሁለቱንም ይላል። አታውቅም እኮ የምልህ ለዛ ነው። ሁለቱንም አሳያለሁ።
በል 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 እያወራ እያወራ
የነብይነትም የሚል አለ፣ የትንቢትም የሚል አለ። ተረጋጋ።
እኔን የጠየከኝ የነብይነት ነው የትንቢት አይደለም።
አሳያለሁ፣ አሳያለሁ። አንተ ይኸውልህ ሁለቱንም አሳያለሁ። አንተ ግን ከሁለቱ አንዱን እንኳን አታውቅም። ግን እስካሁን እስልምና ግን የምታውቀው ነገር የለም።
ትንቢትም ደግሞ አይደለም ወህይ ነው እሺ የሚባለው።
ዝም ብለህ በደመ ነፍስ አላሁ አክበር እያልክ ብቻ መስጊድ ውስጥ እንትን ትላለህ፣ ሃይማኖትን አታውቀውም።
ቀጥል ቀጥል። ክርስቲያን አብሽር።
ሁለቱንም የሚል አለ፣ የነብይነትም የሚል አለ፣ የትንቢትም የሚል አለ።
እስቲ እንየው። እሺ።
ስለዚህ አንተ
የለውም፣ ችግር የለውም። ክርስቲያን
ወይ
አርጊው አታድርገው ተሳስተሃል። እሺ እንደዚህ እንዳልከው አሁን እንዳልከው ማስረጃውን ይስጥህ። ስንት ነው በልና አሁን መልሰህ ጠይቀው።
ያ ቀጥል። ስንት ነው ወንድማችን?
ትንቢት አይደለም በመሰረቱ። እሺ ራእይ። ራእይ በምን በምን መልኩ ነው ለነቢያት የሚገለጠው ብለህ ጠይቅ።
እሺ ራእይ ስንት ነው? ስንት ነው? አላልኩም። እኔ አንተ የምትፈልገውን ነው የምጠይቀው። እሱን ሂድና መስጊድ ውስጥ የተማርከውን መልስላቸው።
ጥያቄ እንደሱ ነው መሆን ያለበት።
መስጊድ ውስጥ መስጊድ ውስጥ የተማርከውን ሂድና መልስላቸው።
ካለዛ ትንቢት ብሎ ማለት
እኔ የእኔ ጥያቄ እሱ አይደለም። I know የሚወርድላቸውን መንገድ አውቃለሁ። ሙሐመድ ለምሳሌ እንደ ግመል ያቃስት ነበር፣ አዲስ እንደተወለደች ጥጃ ይጮህ ነበር ወዘተርፈ፣ እንደ ንብ ጢዝ እያለ ይገለጥለት ነበር ምናምን። እኔ እሱን አልጠየቅኩም። እሱን እናውቀዋለን። ይሄ ከሰይጣን እንደሆነ እናውቃለን። እሱን አይደለም የጠየቅኩት። አሁን እነዚህ በእስልምና የነብይነት መስፈርቶች ተብለው የሚታሰቡ ክፍሎች አሉ። እነዚያ የነብይነት መስፈርቶች ስንት ናቸው? ስንት ናቸው? ቀጥል።
አላውቃቸውም። እስቲ አስተምረኝ። አላውቃቸውም።
በአንተ ጨማቂውና ራስን ሳታስተምር ነው የምጨምቀኝ። አያ ምንም ምንም እንደማታውቅ በአንድ ጥያቄ እዚሁ ገና ቁጭ አደረኩ።
ቀጥል ቀጥል። አዎ።
አታውቅም
እስቲ የምታውቀውን አሳውቀን።
እኮ። ስለዚህ እንደማታውቅ
እግዚአብሔር ይስጥልኝ ክርስቲያን፣ ክርስቲያን እግዚአብሔር ይስጥልኝ። ነገር ግን ጋላክሲውን ላንተ አይደለም ያልኩት ለሚመልስ ነው ሸልማለሁ ያልኩት።
ተርፈሃል።
ጋላክሲውን እሸልማለሁ ያልኩት ለሚመልስ ነው።
አሁን አትጃጃሉ። ቀጥል ቀጥል።
እውነት ነው የምልህ። ክርስቲያን ለመለሰ ነው ያልኩ የምሸልመው። እጨምቃለሁ ብለህ በደቂቃ ውስጥ ጨምቆ አጥምቆ አሰጣህ እኮ ወንድማችን ኑሪ። ይቀጥል።
መጭመቅ እኮ እንደዚህ አይደለም። ገና አልጨረስንም።
አይ አታውቀው፣ ምንም ስለማታውቀው ክርስቲያን መረጃ ተባክን አስቀጥላቸው። እንደዚህ በእንደዚሁ አይነት ሁኔታ አስቀጥለው እስካልሞገቱ ድረስ።
Yeah፣ እሺ ኑሪ ኑሪ ይሰማሃል? አንዴ mute አድርግ። ተምረህ ትወጣለህ። ሙባረክ አንዴ mute አድርግና ተምረህ ትወጣለህ።
No ልጠይቅህ።
ቆይ ቆይ፣ ለምን ጠይቀኛለህ? አንተ ምን የምታውቀው ነገር የለም። ዝም በል በቃ mute አድርግና አዳምጥ። አስተምርሃለሁ።
ጠይቀኝ ልጠይቅህ እኮ ነው ያልኩህ።
ትማርና ከዛ በኋላ ካስተማርኩ በኋላ ጥያቄ ካለህ ትጠይቃለህ። ችግር የለውም። መጀመሪያ mute አድርግና ተማር እስልምና።
በቃ ይሄ ነው አየህ፣
Mute አድርግና እስልምናን ተማር። እስልምና መማር አትፈልግም? የምታውቀው ነገር የለም። እያስተማርኩ ነው። ለምን ደግሞ አትማረው? አርፈህ እንዴ ተማር።
ከሌለ mic ኤን አታጥፋብኝ፣ አትፍራ።
መማር ጥሩ ነው። መማር ሙሉ ሰው ያደርጋል። ማንበብ ሙሉ ሰው ያደርጋል።
እስከ መጨረሻው ከኔ ጋር ቀጥል እያልኩ።
አንብብ፣ ተማር። ወይኔ mute አድርግ። አንተም አላቅም አልከኝ እኮ፣ ከአንተ ጋር ምንድን ነው የምቀጥለው? አላቅም አልካ።
ካላወቅ ቀጥለው ክርስቲያን ቆይ አላቅም አልክ እኮ።
Mute አድርግ።
ከአንድም ሁለት ሶስት ጥያቄዎቹ እዛው እያዞረ የሚጠይቅም አታውቀውም። ምንም ስለማታውቀው ነገር
ጥያቄው ትክክል አይደለም። አዎ ትክክል ያልሆነ ጥያቄ አስተካክዬ
አይ ቆይ ቆይ፣ ትክክል አይደለም የምትለው አንተ ነህ እኮ አስተምሮትን ስለማታውቅ ማለት ነው። እንደዚህም ነበር ልክ ሊያሳየህ ሲል እንዲህ ተብሎ ይባላል ሲል ኦ እንደዛ አይደለም ቅድም የጠየከኝ አልክ። Okay እንደዛ አይደለም ባለህ መሰረት መልስ ተባልክ እኮ። ከህልም ጋር ሲያያይዘው ኦ እንደዛ አይደለም ነበር በፊት የጠየከኝ ከነብይነት ጋር ነው አልክ። በህልሙ ጋር አያይዘህ ደግሞ መልሰው ሲልህ አታውቀውም still። ከህልም ጋር ተያይዞ ይመለሳል አንድ ጥያቄው፣ ከነብይ ጋር ተያይዞ ይመለሳል ሁለተኛ ጥያቄ፣ ከትንቢት ጋር ተያይዞ ይመለሳል ሶስተኛ ጥያቄ። እያንዳንዳቸው ክፍል አላቸው። አታውቀውም። ስለዚህ ትማርና መጨረሻ ላይ ጥያቄ ካለህ ደግሞ እንቀበልሃለን። አሁንስ ጋላክሲ አወርድላለሁ ብዬ ነበረ። ምንም የምታውቀው ነገር ስለሌለ አላቅም አስተምረኝ አልከው። የገባ ወንድም ኑሪ ስላለ maybe እሱ የሚያውቅ ከሆነ ከሱ ተማር። ትንሽ ስናወራ መረጃ ስንከፍት በቃ አንተ ምንም አታውቅም እኮ ምንም አታውቅም።
ከኔ ጋር ጨርስ። ለምንድን ነው አስሩ መነካካት የምትፈልገው?
ምንም ከማቅ ጋር ምንድን ነው እሱ የምንቀጥለው?
እንደማቅም እርግጠኛ ነህ አንተ።
Okay ክርስቲያን ክፈተው። እሺ
አላቅም አልክ
ለዛ ነው mute መታ።
ክርስቲያን ከፍተው። ቆይ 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 ክርስቲያን ምን ታደርገዋለህ መሰለህ?
አዎ ቀጥል።
ልከፍትልህ።
ትከፍትና አንድ አዲስ ብቻ ክፈት፣ ከዛ በላይ እንዳትሄድ። እዛው አዲስ ላይ ጭመቅና አጥበህ አስጥተህ ምንም እንደማያውቅ እንዲፈታው አድርገው። ቀጥል።
እስቲ እንደዛ አድርግ፣ እስቲ ሞክረኝ እስቲ።
ተመልከቱ guys፣ ምንም እንደማያውቅ ላሳያችሁ። አንድ ጥያቄ ብቻ ነው የምጠይቀው። እሺ አንድ ሁለት አይደለም ሶስት አይደለም፣ አንድ ጥያቄ ብቻ ነው የምጠይቀው።
ቀጥል፣ በቃ አትሽከርከር ወደዚህ ወደዛ። ቀጥል።
Okay እሺ፣ እስኪ አንብብ። ይሄ ይታያል። ይሄ ሐዲስ
አንብብ፣ ማስረጃ ልታስተምረኝ የፈለግከውን አንብብ።
Okay። አታነብም አንተ? እሺ ማንበብም አይችልም። እሺ እንደ ነብዩ ነው። እሺ ሳሂህ አል ቡኻሪ 6989። እኔ ላንብብለት እንደ ነብዩ ስለሆነ ወንድማችን ሙባረክ።
እሺ ለአንተ ብቻ ነው እየታየህ ያለው።
ማንበብ መጻፍ ቆይ አንድ ጊዜ ተረጋጋ እንዴ፣ ተረጋጋ፣ ይዞ እሺ፣ ምን ይላል መሰላችሁ? Narrated አቡ ሰዓድ አልኩድሪ።
እንዲታየን እኮ ነው ለኛ ይታየን ጽሁፍ። እሺ ቀጥል።
አይታይም? አይንህን አስተካክለው፣ ይታያል።
ይታያል።
አይታይም። አይ ለእኔ እየታየኝ አይደለም።
ምን ይላል? Narrated አይንህን አስተካክለው ወንድማችን። እኛ የምናደርግ እንግዲህ እኛ እናይልህ፣ በእኛ አይን መተና እናይልህ። እሺ፣ narrated አቡ ሰዓድ አልኩድሪ፣ አቡ ሰዓድ አልኩድሪ እንደተረከው ይላል።
እሺ እሺ የምታወራውን ልስማ።
መረጃው ያለው ሳሂህ አልቡካሪ 6989 ላይ ነው። አቡ ሰዓድ አልኩድሪ እንደተረከው ይላል፣ I heard the messenger of Allah saying፣ የአላህ መልእክተኛ እንደዚህ ሲሉ ሰምቻለሁ። A good dream is a part of the 46 part of prophetism ብሎ ይናገራል። ምን ይላል? መልካም ህልም ከ46ቱ የነብይነት ክፍሎች አንዱ ነው። ምንድን? መልካም ህልም ማየት ከ46ቱ የነብይነት ክፍሎች አንዱ ነው ብሎ ይናገራል። እሺ፣ አንድ ጥያቄ ብቻ ነው የምጠይቅህ። ቀለል ያለ ጥያቄ ነው የምጠይቅህ። 46ቱ የነብይነት ክፍሎች ምን ምን ናቸው? ቢያንስ አምስቱን ጥራ፣ አምስቱን ጥራ፣ እኔ ሻሃዳ ይዝልሃለሁ።
ትንሽ ሰው ትንሽ ነገር ብቻ ነው የሚያስበው ምልህ እኮ ለዚህ ነው።
ስማ፣ ይኸውልህ 46ቱንም አይደለም፣ 46ቱንም አይደለም፣ አምስቱን ጥራልኝ፣ አምስቱን ጥራልኝና እኔ ዛሬውኑ ሻሃዳ ይዝልሃለሁ። ከዛ ከነብዩ ጋር ገሃነም እንገባለን አብረን። ቀጥል። አምስቱን ብቻ ጥራልኝ። 46 አልፈልግም። እሺ ችግር የለውም። አሁን አንደኛው መልካም ህልም ማየት ነው ብሎ ተናግሯል። ከ46ቱ አንዱን ተናግሯል። 45 ይቀራል። አምስቱን ብቻ ጥራልኝ፣ 40ውን ተዋቸው። ቀጥል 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 ቀጥል። አምስቱን ብቻ ጥራልኝ። ድምፅ አይሰማም፣ ድምፅ አይሰማም።
አረብኛውን አድርግለት።
አስተካክል።
ድምፁን ጅብሪል እየጨመቀው ነው መሰለኝ። አንተ ጅብሪል ሆነህበታል እንደ ነብዩ። አረብኛውን አድርግለት።
Okay።
ድምፁንም ነው ከአንዳንድ እንትን ያልክበት ያፈንከው።
ኦ ቆይ አንድ ጊዜ ይቅርታ። ምን ነው ወንድማችን ልሳኑ ተዘጋ። አንዴ ይቅርታ። PC ድምፅ አይሰማም። ድምፅህን አስተካክል ወንድማችን።
አይሰማም? አሁን ይሰማል።
አሁን ይሰማል።
እንደዛ ብለህ ታስወጣኝ ነው እንዴ ደግሞ?
ኧረ እኔ አንተን ችግር የለውም አላስወጣህም። አታስብ። የማያውቅ ሰው አስወጥቼ ምን እጠቀማለሁ? እኔ እንድትማርና እውነት እንድታገኝ ነው የምፈልገው።
ኧረ እባክህ።
ቀጥላ። ምንም የምታውቀው ነገር ስለሌለ ቀጥል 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 ቀጥል።
እውነቴን ለምን አትሰብክም? እንደዛ ጥላቻ ከመሰበክ እውነቱን ነው መስበክ ያለብህ።
በቃ ሌላ ወሬ አታውራ። ቀጥል ቀጥል።
በል በል፣ አሁን እየታየኝ አይደለም፣ እየታየኝ አይደለም።
አምስቱን ቀጥል። አይታይም።
Inclined አድርገህ ነው ካሜራን inclined አድርገህ ነው ያለኸው። ቀጥ አድርገው።
እሺ ቀጥል። እሺ አሁን ቀጥል። ይታያል guys? አይንህ አንተ በአንድ angle ብቻ ነው የሚሰራው።
No እንዴ፣ የማይታይ ነገር በግድ አታሳየኝ።
ቀጥል።
እንደውም ከአንተ የተሻለ እንደምመለከት እርግጠኛ ነኝ።
እኮ እሺ አሁን እየታየ ነው። ቀጥል ቀጥል። በቃ እሺ አሁን ቀጥል። እየታየ ነው። ቀጥል፣ አንብብ።
አይታይም፣ ወላሂ አልታየኝም።
ያነበብን ትርጉም
እ
አይታይም። እፎይ።
እፎይ እንኳ ቢታየውም እሱ ቃሉን ምን እንደሚል ስለማያውቅ ምንም አይመስለውም። እኔ ግን ቃላቶቹ በግልጽ እየታዩኝ አይደለም። አይታይም። ክርስቲያን Maybe black አድርገው እስኪ screen ኑን black አድርገው።
አይታይም። Okay፣ አንዴ ካሜራን አጥፍቼ ላብራ።
ወይ ደግሞ እንደሱ አድርግና حدثني ኢብራሂም ኢብኑ በደንብ አይታይም እባክህ።
እሺ ቃል ካለ አንዴ ቃል አለ። ቃል ካለ ላክለት እስኪ። ቆይ።
በውስጥ ላክልኝ ወይ በውስጥ ላክልኝ።
አይ ቆይ እዚህ ላይ ይሻላል። ቆይ።
ቁጥሩን ልንገርህና ከዛ ማውጣት ትችላለህ።
ለምን በውስጥ ላክልኝ፣ በውስጥ ላክልኝ። አብሽር።
አይ ወጥቼ መላክ አልችልም። ከላይ እዚህ ይሆናል።
በቃ እኔ ወጥቼ እመጣለሁ። አብሽር፣ አትልፋ።
አትውጣ፣ አትውጣ፣ ና ተመለስ፣ ተመለስ።
ላክለት ወይም መረጃ መክፈት የሚችል አንድ ሰው።
አይታይም? የኔ አይታይም? ክርስቲያን mute አድርግ።
እኔ ሙሉ ለሙሉ stuck አድርጓል ስልኬ።
ስለማን አይታይም እንዴ? እኔ
Yeah፣ አሁን ይታያል። በቃ አሪፍ ነው በጣም።
አስከፍትለት እኮ ወጣ።
ወጣ።
እኔ ልመልስ።
Yeah፣ okay። ኑሪ ቀጥል። ኑሪ አለ።
ሰላም ብያለሁ እና ለእኔ ጥያቄ አለኝ ልጠይቃችሁ።
ልመልስ እኮ ነበር እያልከ የነበረው።
እኔ ነኝ ያልኩት።
እኔ
Okay፣ እሺ ቀጥል ጃጎር።
እሺ፣ ሽልማቴ ምንድን ነው?
ቀጥል ወደ መልሱ።
አይ ቅድም ክርስቲያን ሰልማ አለው አለ። እኔ ደግሞ የአንተን ሽልማት ማወቅ ፈልጌ ነው። ቀላል ነው ጥያቄው፣ ልመልሰው።
በቃ ማስረጃ ታመጣለህ፣ እኔ ጋላክሲ አወርድልሃለሁ። Okay፣ ከኔ ጋር እንቀጥል ማለት ነው። እሺ ስንት ናቸው የነብይነት እንትኖቹ? Part ኦች ስንት ናቸው? ክፍሎች ስንት ናቸው?
እሺ፣ ጋላክሲው ግን ምን የራስህ ነው ወይስ ከህዝብ የሰበሰብከው ነው?
እሱ ከማንም ይሆን።
አይ ምን አንተ ስራ ሰራ የህዝብ ቅምጥ ነህ። ከየት አምጥተህ ነው የምትሸልሙ?
ያው እንደ ነብይህ ማለት ነው። በ40 ዓመት ሲያገባና ቅምጥ እንደሆነው ማለት ነው። Anyways አሁን ቀጥታ ወደ መልሱ።
ወጣት ጡረተኛ ተደብቀ እየኖርክ ደግሞ ተደብቀ እየኖርክ ደግሞ እንትን ትላለህ።
የነብይነት part ኦች ስንት ናቸው?
አሁን በህዝብ ነው። አሁን ኦዲት ማን ነው የሚያደርገው?
ወደ መልሱ እባክህ፣ እባክህ ወደ መልሱ። ነብዩ መስየው ነው፣ አትፍረዱበት። ድሃም ሆነህ አገኘንህ አከበርንህም በከድጃ ይላል ሱራ 93:8 ላይ። ይህንን ተፍሲር ኢብን አባስ ሲፈስረው አሮጊቷን ከድጃ በማግባት ሙሐመድ ሀብታም ሆነ ይለዋል።
የህዝብ ቅምጥ የህዝብ ቅምጥ ሆነ ልሸልም ትላለህ። እንዴ?
መልሱ አለ?
አንተ ለማኝ እኮ ነህ። ለምነህ እየኖርክ ለማኝ ነህ።
እባክህ መልሱ አለ? እንግዲህ ልብ በሉ፣ እኔ ልመልስ ሲል ነበረ። እኔ ልመልስ ሲል አሁን መልስ አለ እባክህ
ለማኝ ነህ እኮ ከራስ መስጠት ከቻልክ ልመልስልህ። የለመንከውን
ስለ ለማኝ ከፈለክ ደግሞ አይ ስለ ለማኝ ከፈለክ ነብይህ ነው ከለማኝ ጋር እንትን የሚለው።
የለመንከውን ሳይሆን የለመንከውን ሳይሆን ከራስ
Please ለምኜም ላምጣው።
የምትሰጠኝ ከሆነ ልመልስልህ።
እባክህ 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 አሁን
የለመንከውን አልፈልግማ። ተደብቀ የለመንከውን ሳይሆን ከራስ ሸልመኝ።
ካልፈለክ እሺ መልሱን ምላሽ መልስ።
እኔ እመልስልሃለሁ።
መልሱን መልስ፣ መልሱን መልስ። በቃ ከስር ያሉት የአንተ መሸለም አለመሸለም ሳይሆን የሚያስደስት የሚፈልጉት መልስ እውነትን ማወቅ ነው።
እመልስልሃለሁኝ።
እስልምና ይሄ ነው። By the way በደንብ ያሁን
እኔ እመልስልሃለሁ። በጣም ቀላል ጥያቄ ነው። አርባ ስድስቱን እመልስልሃለሁ፣ ግን ከራስህ አንተ ምንም ስለሌለክ ከራስህ የለመንከውን ሳይሆን አሁን ደግሞ አዲስ ዓመት ደርሷል።
እኮ መልስ በቃ። ቀጥል። ቀጥል። ከሌለኝ ከራስህ ስራ።
መለመን አይቀርም፣ መለመን አይቀርም።
ምንም ነገር ከሌለኝ ከራስህ አምጣ ለምን ትለኛለህ? በቃ መልሱን መልስ። አሁን መልሱን መልስ።
እኮ ወጥተህ ተንቀሳቀሳ ስራ፣ ወጥተህ ተንቀሳቀስ ስራ።
እሺ ሽልማት
ለምን በልመና ነው እንዴ የምትኖረው? በዚህ እድሜ ትለምናለህ እንዴ አንተ?
ሰው እንዴት ስራና ገንዘብ ስጠኝ ጥያቄ ልመልስ ሸልመኝ ይላል?
በዚህ እድሜ ትለምናለህ እንዴ?
እባክህ መልሱን መልስ።
ወጣት አይደለ እንዴ?
ለምን እንደማቆየው
ወይ ወንጌል አታ
Audience ለምን እንደማቆየው ታውቃላችሁ? ሙስሊም ምላሽ እንደሌለውና ከስር ያሉ ሴቶች እህቶቻችን በተለይ ሙስሊሞች በደንብ እንዲገነዘቡ ስለምፈልግ ነው።
ለማኝ ነህ፣ እመንን
እሸልምሃለሁ መልስ አልኩት። መመለስ እንደማይችል ለማስተማር ነው እንጂ የመጨቃጨቅ ፍላጎት ኖሮብኝ አይደለም።
ለማኝ ነኝ። የለውም ተወና ለማኝ ነኝ በለኝ።
ጊዜ እየገደለብኝ እንደሆነ አውቃለሁ። ሙስሊሞች መልስ የላቸው የሚለውን ግን ማስረጽ ስለምፈልግ Okay።
ለማኝ ነኝ በለኝና እመልስልሃለሁ።
መልስ የለህም?
በቃ ይሄን ብቻ በለኝ። ለማኝ ነኝ በለኝ። ከህዝብ ነው የምሰበስበው።
እሺ ከስር ሙሐመድ ነው ለማኝ። ሙሐመድ እና ተከታዮቹ ገሃነም የሚቃጠሉት እሱ ነው ለማኝ፣ እኔ አይደለሁም። ምክንያቱም አስክሮ ከድጃን ያገባት ድሃም ሆነን አገኘንህ አከበርንህ የሚለውን ሱራ 93:8 የትም ሆነህ አገኘንህ አነሳንህ የሚለውን የሳትክም ነበርክ የሚለውን ሂድና ሙፈሲሮች እንዴት እንደፈሰሩት ይኸው። በዘመንኛ አነጋገር ሰዎች ያለ እድሜያቸው ወጣት ሆነው ሽማግሌ ያገባሉ፣ ወይንም ደግሞ ወጣት ሆነው አሮጊት ያገባሉ። ሙሐመድ እንደዛ ነው ያደረገው። ያለ እድሜው ገንዘብ ስላላት ብቻ ከድጃን ለገንዘብ ብሎ እንትን አላት። ከዛ በኋላ ስራም አይሰራም ነበረ።
ማስረጃ ቡሃሪ 3፣ ማስረጃ ቡሃሪ 6982። ቡሃሪ ስራ የማይሰራም ነበረ። ቁጭ ብሎ ምግብ ነበር እየቋጠረችለት። Maybe አንዴ ክፈትልኝ ክርስቲያን፣ እንደው ለምሸውየው ቡሃሪ 3ን አንዴ check አድርገው። ምግብ ትቋጥርለታለች። ምግቡን ይዞ ይሄዳል። ቀኑን ሙሉ ቀን ይመጣል፣ ምግብ ይወስዳል። ሌሊቱን እዛ ዋሻ ውስጥ ቁጭ ብሎ ሲቃዥ ነበር የሚውለው። ከዛ ይመጣል፣ ምግብ ይዞ ይሄዳል። ቁጭ ብሎ በሰው ምግብ ነብይ የተደረገ ጡረተኛ በሰው ገንዘብ ማን ነብይ ነው? ሰው እሸልምሃለሁ መልስ። ምን አናደደ? አይ ሽልማቱን አልፈልግም፣ አንድ ነገር ነው። አሁንም እንሸልማችኋለን። ጋላክሲ አወርድላችኋለሁ በትንሹ፣ አንበሳም ላወርድ እችላለሁ ካረካኝ መልሳችሁ። ተረት ተረት እንደሚወራው ቤት አይደለም። እኛ ጋር ስትመጡ በአረብኛ በምን ብላችሁ ኡስታዞቹ እንደሚቀጥፉት አይደለም እኛ ፊት ማውራት። እኛ ፊት ስትመጣ ማስረጃና መረጃ ግዴታ ነው። ኡስታዞች እዛ በአረብኛ ምናምን ብለው ተረት ተረት እንደሚነግሩህ፣ የሆነ ትናንትና የተጻፈ መጽሐፍ አምጥተው እንደሚቀጥፉት አይደለም። እስልምናን ለመታደግ ትናንትናና ትናንት ወዲያ የተጻፈ መጽሐፍ አምጥተው አይ እዚህ ጋር እኮ እንዲህ ተብሏል፣ ነብይ ከሞተ ከሺህ ዓመት በኋላ የተጻፈ መጽሐፍ ያመጡና መልስ ይሰጡሃል። Anyways ክርስቲያን አንብቦ።
Yeah, okay፣ እሺ። በነገራችን ላይ ሙሐመድ የሚተዳደርባቸው መንገዶች ተብሎ የተቀመጡ አራት መንገዶች አሉ። እነዛ እነግራችኋለሁ ከፈለጋችሁ። He used to take with him the journey food for the stay and then come back to his wife ከድጃ to take his food። ምግብ እንኳን ሰርታ የምትቋጥርለት ከድጃ ነበረች። ለነብዩ ምግብ ራሱን መቀለብ የማይችል ነብይ ነበር። ራሱን መቀለብ የማይችል በ25 ዓመቱ የ40 ዓመት አሮጊት ያገባ ሰውዬ፣ የ40 ዓመት ሴት የምታስተዳድረው ሰው ነው የሚከተል ነብይ ነው ይሄ ሰውዬ አሁን መቶ የሚናገረው ማለት ነው። ይሄ ልጅ መቶ የሚናገረው። ስለዚህ ሙሐመድን የምታስተዳድረው ማን ነበረች? ከድጃ ነበር። ስለዚህ ይህንን ነገር መጀመሪያ እያወቃችሁ ሙስሊሞች ግቡ። ሌላ አንድ ልድገምላችሁና ምን ይላል መሰላችሁ?
Hello, hello.
አንዴ ይሄን ተመልከቱ።
Hello እፎይ።
ሱራ 93 ቁጥር 8 ላይ ምን ይላል መሰላችሁ?
Hello እፎይ።
አንዴ ምን ይላል መሰላችሁ? አንዴ። And he also said, "Did he not find you, O Muhammad, destitute or poor?" ድሃ ሆነህ አላገኘህም? ሙሐመድ ችስት ነበረ። And enrich you with the wealth of ከድጃ፣ በከድጃ ገንዘብ አላበለጸገምህምን?
Hello ጤና ይስጥልኝ።
በማ ሪድዋን ይሰማል?
አቤት አቤት።
ሬድዋን።
ይሰማል። ሰላም ነው።
እያዳመጥከን እኛ ነው።
እሺ።
Okay ክርስቲያን ጨርስ፣ ቀጥል።
በማን አበለጸግንህ? ሙሐመድ አላህ ድሃ ሆኖ አገኘው። ከዛ በከድጃ ገንዘብ፣ the wealth of ከድጃ። ሙሐመድ በ25 ዓመቱ የ40 ዓመት noble የሆነች ሀብታም የሆነች ሴት አገባ። ከዛ በእሷ ምክንያት ሀብታም ሆነ። Period። ሰርቶ የተለወጠ ሰው አይደለም ሙሐመድ። ሰርቶ የተለወጠ ነው አይደለም። በ25 ዓመቱ ፍሬ የሚያፈራበት እድሜ ላይ፣ አንድ ወጣት ገንዘብ የሚሰራበት ሀብት የሚያፈራበት ሰዓት ላይ ሙሐመድ ቀጥታ የተመኘው ምንድን ነው? ሀብታም ሴት ማግባት ነው። ያችን ሀብታም ሴት ደግሞ ባሏ አባቷን በመጠጥ አስክሮ አሳምኖ በ40 ዓመቷ አገባት። This is ሙሐመድ። ጨርሻለሁ። ወደ topic ኣችን መመለስ እንችላለን። Okay እሺ፣ ሬድዋን ይሰማሃል? ሬድዋን፣ ሬድዋን። Okay፣ ኑሪ ኑሪ አለህ?
አዎ አለው።
ሰላም ነው፣ እንዴት ነህ? እንኳን ደህና መጣህ።
እንኳን ደህና ቆያችሁ።
Okay ሙስሊም ና?
አዎ ሙስሊም ነኝ። እኔ እንትን በክርስትና ዙሪያ የሆነ ጥያቄ ነበረኝና ልጠይቃችሁ ነው።
Okay ይጠይቃለህ። አንድ ጥያቄያችንን መልስልና ትንሽ ቆይተን ከተወሰኑ ደቂቃዎች በኋላ ትጠይቃለህ። ችግር የለውም። ወደ መጨረሻ አካባቢ እንቀበላለን ጥያቄ።
ላይ ለመመለስ ሳይሆን የሆነ ጥያቄ ነበረኝ፣ ለዛ ነው የገባሁትና።
ጥያቄያችንን ሰምተዋል? Okay ጠይቃለህ። አሁን ግን interrupt እንዳይሆን topic ኡ ወደ መጨረሻ አካባቢ ትጠይቃለህ።
በቃ አንዴ ጨርስና ትጠይቀናለህ።
እስከዛ በቃ።
ትንሽ ጠብቀንና
ጠይቄ ልውጣ፣ ችግር የለውም።
Hello።
አንድ 5 ደቂቃ ነው።
ጠብቅና እንጨርስና እንዴ ትጠይቃለህ። Topic ኡ ይምታታል።
እኔ አንድ ሁለት ጥያቄ ብጠይቃችሁ ነው።
እዛ Topic ኡ ቅድሚያ ይነሳና topic ኡ ላይ ቅድሚያ፣ ከዛ ጥያቄ ካላችሁ ትጠይቃላችሁ።
Yeah.
ምን ልታነብ ነው?
እሺ ሬድዋን ሰላም ነው?
አለ አለ።
Okay፣ ሙስሊም ና?
አዎ ሙስሊም ነኝ።
Okay፣ በእስልምና የነብይነት ክፍሎች ወይም ደግሞ የትንቢት ክፍሎች ተብለው የሚታሰቡት ስንት ናቸው?
ጥያቄውን ድገሙ።
በእስልምና የትንቢት ክፍሎች ስንት ናቸው?
የትንቢት ስትል?
የትንቢት ወይም የነብይነት ክፍሎች ስንት ናቸው?
እኔ እኮ ጥያቄ የራሴን ጥያቄ ይዤ ነው የገባሁት።
Okay፣ አታውቀውም? ስንት የነብይነት ወይ የትንቢት ክፍል እንዳለ በእስልምና አታውቅም? ይሄን ኡስታዞችን ጠይቀሃል?
አይ እኔ የራሴን ጥያቄ ልጠይቅህ ነው።
አስተምረውሃል መስጊድ ውስጥ?
ከዛ በኋላ መልስልህ። እ?
Okay፣ መስጊድ ውስጥ አልተማርክም? አልተማርክም መስጊድ ውስጥ በእስልምና የነብይነት ክፍሎች ስንት እንደሆኑ?
አይ እሱን ለመማር እኮ ሳይሆን አንተ እሱን ለመጠየቅ ሳይሆን አንተ በቀጥታ እኔ የምፈልገው ጥያቄ መመለስ ነው ያለብህ እንዴ።
Okay፣ እስልምናን ተምርሃል? አጥንተሃል በደንብ አንተ ጠይቀሃል ስለ እስልምና?
እኔ የራሴን ጥያቄ ልጠይቅልህ። አንተ ለምሳሌ የራስህን ነው እየነገርከኝ ያለ አይደል?
በቃ እሺ፣ ትጠይቃለህ።
ራስህ የተሳሳተው መንገድ ወይም ይዘህ ሊሆን ይችላል።
መጨረሻ አካባቢ እሺ ትጠይቃለህ። እሺ መጨረሻ አካባቢ ጥያቄ እንቀበላለን አለ። አሁን ስለዚህ mute አድርገው መጀመሪያ እና ከዛ የእኛ topic ከተወራ በኋላ ወደ አንተ ጥያቄ እንመለሳለን። አንዴ mute አድርገው በቃ።
አሁን ብትመልሰው ጥሩ ይመስለኛል።
Interrupt ይረበሻል። Topic ስለሚቀየር interrupt ስለሚሆን ሀሳብ ስለሚቀያየር ሀሳብ ስለሚለዋወጥ topic ኡ ላይ ነው የምናወራው እኛ።
አይ አይ የምታቀርቡት አትፍራ። ጥያቄው በጣም ቀላል ነው። ጥያቄው ቀላል ነው።
አይ ማን ፈራ?
አትፍራ። እውነት አንተ የምታውቅ ከሆነ
እኔ ነብዩ አይደለሁም። ነብዩ ነው ጥያቄ የሚፈራው። ጥያቄ እንዳትጠይቁ፣ ጥያቄ መጠየቅ ኃጢአት ነው።
አይ
በነብዩ ጊዜ ምንም አትጠይቁ ተብለን ነበር ይላል ሀዲስ ላይ። በነብዩ ጊዜ አንድ ጥያቄ እንኳን እንድንጠይቅ አይፈቀድም ነበር።
አንተ ስለ ነብዩ ታውቃለህ?
አንድ ጥያቄ እንኳን እንድንጠይቅ አይፈቀድም ነበር።
ስለ ነብዩ
በኋላ ትጠይቃለህ ተባልክ። ወደ topic ኡ ሙክታር ገብቷል። ሙክታርን አናግረው።
Yeah, ሲነገራችሁ እያደመጣችሁ ሙስሊሞች። ሙክታር ሰላም ነው?
ሰላም ነው።
እንዴት ነህ? እንኳን ደህና መጣህ።
አለን አለን።
አለን። ሙስሊም ነህ አይደል?
አዎ ሙስሊም ነኝ።
Okay፣ እሺ፣ ጥያቄያችንን ሰምተኸዋል?
አልሰማሁትም።
Okay፣ በእስልምና የትንቢት ክፍሎች ተብለው የሚታሰቡት ወይም የሚከፈሉት ስንት ናቸው?
አላውቃቸውም።
አታውቃቸውም።
እም።
Okay፣ እሺ፣ አያውቋቸውም። እስካሁን ስንት ሙስሊም ጠየቅን? ወደ አራት ምናምና አንዱም አያውቁትም። አንዱም አያውቁትም። የሚያውቁት ምንድን ነው?
ጋላክሲ ተርፋለች፣ ጋላክሲ ተርፋለች። ሸልማለሁኝ።
እሺ
አንበሳም ላወርድ እችላለሁ አልኳችሁ እኮ ዛሬ።
ጥያቄ ማቅረብ ይችላል።
ጥያቄ መጨረሻ ሰዓት አካባቢ ወንድማችን። እስከዛ እስኪ ሙስሊሞች ፈልጉ፣ ፈልጋችሁ ሂዱና አምጡና መልሱ።
ኧረ እኔ 5 ደቂቃ ብቻ ነው ጠይቄ ልውጣ። ምንድን ነው ይሄ?
ሂዱና በ search አድርጋችሁ ምናምን እስከዛ አምጡ። ሙስሊሞች እንጠብቃችኋለን።
እሺ ጥያቄ ማቅረብ እችላለሁ።
የምር የምር መጨረሻ አካባቢ አሁን አንቀበልም ጥያቄ፣ ከትንሽ ደቂቃዎች በኋላ እንቀበላለን።
አላህ ቀጥተኛውን መንገድ ይምራችሁ።
አሁን topic ስለሚቀየር ጥያቄ አላህ ራሱ ቀጥተኛውን መንገድ ምራኝ እያለ እኮ ዱዓ ያደርጋል ወንድማችን።
እሺ ሌላ ጊዜ እመጣለሁ።
እኛን ምን ይመራናል?
በቃ።
እ? በቀን 5 ጊዜ 17 ጊዜ እየሰገድክ ቀጥተኛውን መንገድ ምራኝ እያልክ ስትጮህ የምትውለው አንተ ነህ። እኛማ ቀጥተኛውን መንገድ ክርስቶስን አግኝተን እየኖርን ነው። ከክርስቶስ ውጭ ሌላ ምንም ቀጥተኛ መንገድ ስለሌለ ማለት ነው። እሺ ስንመለስ ወደ topic ኣችን እንግዲህ ስንት አለ? 46 ተብለው በእስልምና ይታሰባሉ። በቃ እኛ ጥያቄያችን ቀላል ነው። ምን ምን ናቸው ነው። አይ እኛ 46ቱንም መዘርዘር አንችልም፣ በቃ የምናውቃቸው ጥቂት ናቸው። እነዚህ እንናገር ወይ አራቱን ወይ ሶስቱን አምስት ስድስቱን መናገር ትችላላችሁ ሙስሊሞች። ይሄው ጋላክሲ
ሬድዋን ተዋቸው። እነዚህ እነዚህ እኮ ፀጉሩን የሚላጭ ነው የሚያመልኩት። እነዚህ እኮ ፀጉሩን ይላጫል ይላል እኮ ፈጣሪ መጽሐፍ ቅዱስ።
ጋላክሲ
ውጣ ከ live
አላህ ጸጉሩ ፍሪዝ
ምን የሌለ
ከ live ከ live
ወንደላጤ እንደሆነ ታውቃለህ
ቆይ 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 ቆይ፣ ሙሐመድ ሶስት ፍሬ ፀጉር ነች እኮ ያለችው፣ ፀጉር የሌላቸው ናቸው አላለም። ምን ለማለት ነው? እስኪ ማስረጃ አምጣ።
ለመሆኑ ቆይ አንተ እ
እስቲ ማስረጃ አምጣ ፀጉር እንደሌለ።
ከወንዙ ማዶ በተከራየው ምላጭ ጸጉር ይላጫል፣ ምላጩም ጸጉሩን ይበላዋል።
እውነት ነው።
ፀጉር ብቻ ሳይሆን አይምሯችሁም ሁሉ ነገራችሁ ነው የተያዘው።
ስማ፣ ቆይ ቆይ ቆይ፣ Anyways ተይዣለሁ ያለው ማን እንደሆነ ይታወቃል። የተያዘው ማን እንደሆነ ይታወቃል።
ሁሉ ነገራችሁ ተይዟል። ያው
Please ረድዋና
አይምሯችሁ በተዛባ ነገር ይዛችሁ
Please፣ ስለ ነብይነት ክፍል እንኳን ሳታውቅ
ስላልሆነ
ምንም ያው አሁን ራስን ታዘብ እስኪ። ቆይ ቆይ፣ attack ከማድረግ በፊት ታዘብ። ገቡ ወጡ፣ ገቡ ወጡ፣ አየህ እስካሁን ድረስ ማንም የጠየቅነውን የሚያውቀው እንኳን ሰምታችሁት እንኳን አታውቁም። አስተምሮታችሁ ምን እንደሆነ እንኳን አታውቁትም። ሰው
አይምሮህ ምን እንደሆነ ስለማታውቅ እኮ ነው።
ከስሩን አምስት unseen የሆኑ ነገሮች አሉ ብሏል ሙሐመድ። እሱም ምንድነው? በውስጥ ያሉ ጭንቅላታችን ውስጥ ወይም ሰውነታችን ውስጥ ያሉትን ማንም አያውቅም ብሏል። ስለዚህ አይምሮ ውስጥ ያለውን አታውቅም ካልከኝ okay አንተ ታውቃለህ ማለት ነው። መልካም፣ አንተ የምታውቅ ከሆነ ነብይ ውሸታም ነው ማለት ነው። ካላህ በቀር ምንም ማንም አያውቀውም ብሏል። ነብይን ውሸታም ታደርገዋለህ። በእርግጥ ሆድ ውስጥ ያለውም በቀዶ ጥገና ይታወቃል። ኦፕራሲዮን ሲደረጉ ይታወቃል። ሆዳቸው ውስጥ ሊታይ ይችላል። ማንም አያየው ማንም አያውቀውም ብሎ ነበር ነብይ። Anyways ብቻ እኔ አውቃለሁ የምትል ከሆነ ግን ነብይ ውሸታም ነው ማለት ነው። በባሌም በቦሌም እና ክርስቲያን አንበሳም አናወርድም፣ ጋላክሲም አንሰጥም፣ አንበላም።
በቃ
By the way በጣም እ?
ወደ እኔ ታስተላልፈዋለህ።
በላ ይናፍቃል። ማን ነው ሊመልስ ማን ነው ሊመልስ የሚችል?
በነገራችን ላይ ሙስሊሞች ይሄን ያህል አታውቅም። አሁን look እፎይ ምን ታውቃለህ? ቆይ ሙሐመድ ነብይ ነው ብለው ያምናሉ። አሁን ሙሐመድ ነብይ ነው ብለው ያምናሉ። እና ነብይ የሆነባቸው ደግሞ 46 ክፍሎች አሉ። አንድ ነብይ ነብይ ለመባል 46 ክፍሎችን ማሟላት አለበት ማለት ነው አይደል? So ነብይ የሆነበትን ክፍሎች እንዴት አታውቁም ሙስሊሞች? ነብይ የሆነበትን part ኦች
ካሊድ ሊመልስ ነው። ካሊድ አለው እያለ ነው። ካሊድ መልሳለሁ አውቃለሁ እያለ ነው። ካሊድ እንኳን ደህና መጣ።
ካሊድ I think clear እንዲሆንላችሁ ልንገራችሁ። አሁን እዚህ ጋር የሚለው የአላህ መልእክተኛ አለ መልካም ህልም ማየት ከ46ቱ የነብይነት ክፍሎች አንዱ ነው አለ። ስለዚህ ከ46ቱ አንዱን መለሰልን። አንዱ መልካም ህልም የሚያይ ከሆነ ነብይ ነው ማለት ነው። አንዱ መልካም ህልም
ማሻአላ እኔ ትናንትና ማታ አሪፍ ህልም አይቻለሁ። አሪፍ ህልም አይቻለሁ። ስለዚህ ነብይ ልሆን ነው። በቃ ታዳምጫለሽ፣ እያንዳንድሽ አዳምጪ። አሪፍ ህልም አይቻለሁ።
አርባ አምስቱን አሁን እኮ 45ቱንም ቢጠቅሱልን እኮ ልናሟላ የምንችልበት probability በጣም high ነው by the way።
ነብይ ልሆን ነው በቃ።
እፎይ እፎይ።
ስለዚህ አንዱ መልካም ህልም ማየት ነው። 45ቱ ምንድን ናቸው ነው የኛ ጥያቄ። ሙስሊሞች ምንድን አታውቋቸው?
መልካም ህልም ስላየ ነብይ ነህ። ቆይ መልካም ህልም ስላየ ነብይ ነህ። ኧረ ተው ተው ተው። ሙስሊሞች ግን ምን ሆናችሁ ነው? ነጋ ጠባ ተኝተህ ስታድር ዛሬ የሚጨንቅ ነገ የሚያስደስት ህልም በየቀኑ ታያለህ። ይሄ ነብይነት መስፈርት አይደለም ወገን። እንዴ በየቀኑ ደስ የሚል ህልም እኔ ላይ እችላለሁ። የሆነ ሰዓት ደግሞ ከ stress ውስጥ ተገባ ምናምን የሚያስጨንቅ ነገር ልታይ ትችላለህ።
እፎይ።
ሕፃን ሆነህ አንተ ክርስቲያን እንደውም ሽንትን ስሸና ነበር የምታየው አሉ አልጋ ላይ እየሸና የእውነትም መንገድ ለዛ ጋር አጥሩ ጋር እየሸና እየመሰለ
ደስ ይለን ነበር። ስለዚህ እሷን ያላለፈ
ህልምን እንዴት ከነብይነት መስፈርት ያደርጉታል እነሱ?
እፎይ ለምን አሰማኝም?
አይ ደግሞ ደስታ አንጻራዊ ነው።
ምን አልክ ሙክታር?
አይደለም። ጥያቄ ልጠይቅ ነበር የገባሁት።
ምንድን ነው ሙክታር?
ጥያቄ ልጠይቅ ነበር የገባሁት።
ምንድን ነው ጥያቄ? ምንድን ነው ጥያቄ?
እ
ምንድነው ጥያቄ?
ጥያቄማ ትክክለኛው ሃይማኖት የትኛው ነው ብላችሁ በምን አመናችሁ? እንዴት አመናችሁ?
እንዴት አመን? በምን አመንን? ትክክለኛው እውነት ክርስቶስ ነው። So ክርስቶስ የሰበከው ሁሉ እውነት ነው። ክርስቶስ ያስተማረው ሁሉ እውነት ነው። ክርስቶስ ካስተማረው ውጭ ያለው ሁሉ ስህተት ነው። ከሱ ተቃራኒ የሚመጣ አስተምህሮ ካለ ከሱ በኋላ የሚመጡ ሐሰተኛ አስተማሪዎች እንዳሉ ነገረን። So ነቢያቶች ያስተማሩ፣ ነቢያቶች ካስተማሩት ውጭ ተቃራኒ የሚመጣ አስተማሪ ካለ፣ look፣ ነቢያቶች አንድ አይደሉም፣ ብዙ ነቢያቶች አሉ። ከነኛ አስተምሮ የተቃረነ አስተምሮ ይዞ የሚመጣ ካለ እሱ ሐሰተኛ ይሆናል ማለት ነው። ስለዚህ ነቢያቶችን አየን። ነቢያቶቹ እንዴት ነው ያስተማሩት? ምን ብለው ነው ያስተማሩት? እነሱን አየን። ከዛ the whole ነቢያቶቹ ይስማማሉ። ዳዊት፣ ሰለሞን፣ ሄኖክ፣ ዕንባቆም፣ ሕዝቅኤል ወዘተ እያልክ በቁርአናችሁ ውስጥም የተጠቀሱት እነ ኢሳያስ እነኚህ አስተምሮታቸው አለ። እነ ሙሴ አስተምሮታቸው አለ። ከዛስ ምን ብለው ነው ያስተማሩት የሚለውን አየን። መጽሐፍቶቻቸው አለን። ልብ በል፣ ሙሴ አንተ ሙሳ ብለህ ትከተለዋለህ፣ ግን የሙሳ መጽሐፍ የለህም። አንተ የሙሳ መጽሐፍ የለህም። እኛ የሙሳ መጽሐፍ አለን። ኢዮብ አዩብ ብለህ አንተ ትከተለዋለህ።
የሙሳ መጽሐፍ
አዩብ ብለህ አንተ ትከተለዋለህ።
የሙሳ መጽሐፍ እናንተ ጋር ምን ተብሎ ነው የሚታወቀው?
እኛ የኢዮብ እኛ ጋር እናንተ ምን ብላችሁ የምትጠሩት I mean ተውራት ትሉታላችሁ። እኛ ጋር ደግሞ አምስቱ የሙሴ መጽሐፍቶች ይባላሉ። ዘፍጥረት፣ ዘጸአት፣ ዘዳግምና ዘሁልቅ ማለት ነው። እነኚህ የሙሴ መጽሐፍቶች ናቸው። So እነኚህም መጽሐፍቶች ሙሴ የጻፋቸው ቆይ፣ እኮ መጽሐፉ የለማ፣ ስሙ ነው ያለው።
እኮ እኛ ጋርም እኮ አለ።
ሙሴ ተውራት የሚባል መጽሐፍ አለው ነው እንጂ የተባላችሁት እናንተ መጽሐፍቶቹ የሉም እናንተ ጋር። Look፣ ለምሳሌ አንተ ሙክታር የሆነ መጽሐፍ ጻፍክ እንበል። ያ መጽሐፍ ላይ ርዕስ አለው አይደለ? መጽሐፉ ርዕስ ትሰጠዋለህ ለመጽሐፍ አይደለ? ስለዚህ ምን ብዬ ያልኩኝ ሙክታር የሙክታር መጽሐፍ X ነው ብዬ ብል ወይንም ደግሞ X የሚባል መጽሐፍ አለ የሙክታር ብዬ ብል መጽሐፉ እኔ ጋር አለ ማለት አይደለም። ያንተ እንዲሁ ስሙን ብቻ ነው የወሰድኩት። ልክ እንደዛው ተውራት ሙሴ ያለው አላችሁ እንጂ ተውራት ምንድን ነው ውስጡ ያለው የሚለው እናንተ ጋር የለም። እኛ ጋር ደግሞ ምንድን ነው ያለው? ተውራት መጽሐፉ እኛ ጋር አለ። ውስጡ የያዘው አስተምሮ፣ ሙሴ የጻፋቸው ትምህርቶች፣ እንዴት እንደሚያምን፣ ምን ብሎ እንደታዘዘ ሙሉ ትእዛዙ መጽሐፉ እኛ ጋር ነው ያለው። ስለዚህ እኛ አንድ ሰው ላይ አይደለም የቆምነው። ሙሴ ለብቻ አለ፣ ዳዊት ለብቻ አለ፣ ሰለሞን ለብቻ አለ፣ ሕዝቅኤል ለብቻ አለ፣ ኢሳያስ ለብቻ አለ። እንደዚህ እያለ ነቢያቶች ሁሉ የጻፉት መጽሐፍቶቻቸው እኛ ጋር አለ። ስለዚህ የእነሱ እምነት ምንድን ነው የሚለውን የምናውቀው መጽሐፍቶቻቸውን ስናነብ ነው። እናንተ ጋር ስትመጡ ግን ያንዳቸውም የላችሁም። ያላችሁ የማን ነው? ሙሐመድ ላይ ወረደ የምትሉት ብቻ፣ ሙሐመድ የሚነግራችሁ ብቻ ይሆናል። ከዛ በኋላ ሙሐመድ I mean አላህ ለጅብሪል ነገረው፣ ጅብሪል ደግሞ ለሙሐመድ ነገረው። እሱ ብቻ ነው ያላችሁ። ሙሐመድ ደግሞ መጻፍና ማንበብ አይችልም። እሱ ደግሞ ለሰው የነገራቸውና እነኛ ጻፉት፣ እሱ ለእናንተ ተላለፈ። ስለዚህ the whole እናንተ ስለ ሌሎቹ ነቢያት የሰማችሁት ታሪክ ከማን ነው? ከሙሐመድ ብቻ ነው ብቻ። እኛ ግን እንደዛ አይደለም። ዳዊት ለብቻ የነገረን መጽሐፉ አለ። ሰለሞን ለብቻ የነገረን አለ። ሌሎቹም ነቢያቶች እንዳልኩ ለብቻ አለ። The whole መጽሐፍቶቻቸው ደግሞ ተመሳሳይ ነው። ተመሳሳይ ስል በየዘመናቱ የመጣላቸው መልእክት እንዴት አምላካቸው እንዳመለኩ ተመሳሳይነት ያለው፣ ማይጣሉ፣ እርስ በርሳቸው ማይጋጩ ነው። ስለዚህ እነሱን እንከተላለን ማለት ነው። ከዛ አንጻር ነው።
እሺ።
Maybe ግልጽ ሆኖላል።
ለምሳሌ አሁን እናንተ ኢየሱስን ምን ብላችሁ ነው? አምላክ ነው ወይስ ነብይ ነው ወይስ ምንድን ነው በእናንተ?
ነብይ ማለት ምን ማለት ነው?
ነብይ ማለት ያው መልእክተኛ ማለት ነው።
መልእክተኛ not always። ነብይ ማለት ወደፊት ሚያቅ ማለት ነው። አንድም የወደፊቱ ሚያቅ ማለት ነው። ነብይ ማለት የወደፊቱ ሚያቅ። እግዚአብሔር የወደፊቱን ያውቃል አያውቅም?
ያውቃል።
መልእክተኛ ሁሉ ነብይ ነው?
የላከው ነገር የምልከው ነው ሁሉ መልእክተኛ የሆነ ሁሉ ነብይ ነው።
እሺ፣ ባጭሩ ኢየሱስን እንዴት ነው የምትገልጹት?
በቃ ኢየሱስን እኛ እንዴት ነው መሰለ የምንገልጸው? በስጋ የተገለጠ አምላክ ብለን ነው የምንገልጸው። በስጋ የተገለጠ፣ look፣ በስጋ የተገለጠ አምላክ። እሱ የማይታይ ነበር፣ ረቂቅ ቃል ነበር። ያ ቃል ግን በስጋ ተገለጠ፣ ስጋን ተዋሃደና የማይታየው፣ የማይዳሰሰው፣ የማይናካው ሁሉን የፈጠረው አምላክ ስጋን ፈጠረና እናቱ ድንግል ማርያምን ፈጠራትና ከእርሷ ስጋና ደም ተካፈለና በስጋ ተገለጠ። የማይታየው በሚታይ ስጋ ተገለጠ ብለን ነው የምናምነው። ስለዚህ ኢየሱስ ምንድን ነው? ፍጹም አምላክ ፍጹም ሰው ነው። አምላክም ሰውም ነው። ያ ማለት ምን ማለት ነው? አምላክ ነበረ። ያ አምላክ የሆነው ግን በሚታይ በሚነካ በስጋ ተገለጠ፣ ስጋን ተዋህዶ ታየ ብለን ነው የምናምነው።
እፎይ ይቅርታ አድርግልኝና ማለት ነው ትልቁ ጥያቄ እዚህ ጋር ነው። እንግዲህ
እሺ።
አሁን ለምሳሌ ፍጹም ሰው ፍጹም አምላክ፣ አዎ፣ ፍጹም ሰው ፍጹም አምላክ ከተባለ
እዚህ ላይ ምንድን ነው ጥያቄው ነበር? Okay፣ ጥያቄው ነበር። አሁን
ፍጹም ሰው ፍጹም አምላክ ከተባለ አምላክ እንዴት አንድ አቋም አይኖረውም ነው? ለምን ይለዋወጣል?
ተለወጠ መች ወጣኝ እኔ? ቃል ወደ ስጋነት ተለወጠ አልወጣኝም።
ተለወጠ አላልክም?
አምላክ ወደ ስጋ፣ ቆይ፣ ተዋህዶን አልኩ።
አይደለም።
ቆይ፣ ባለመለወጥ፣ ባለመቀላቀል፣ ባለመለያየት እንደዚህ ብለን እኛ እናብራራዋለን። ተዋህዶ ነው ያልነ መገለጥ ነው። ያ የተገለጠው በምንድን ነው የተገለጠው? የማይታየው አምላክ በሚታይ ስጋ ተገለጠ። So ያ ስጋው የሰው ልጅ ስጋ የሚነካ የሚዳሰስ ነው። አምላክ ደግሞ በሁሉ የሞላ በሁሉ ያለ ነው። በሁሉ የሞላ በሁሉ ያለ ቢሆንም ግን የሚነካ የሚዳሰስ አይደለም። ነገር ግን የሚነካ የሚዳሰስ ስጋን ገንዘቡ አደረገ። ገንዘቡ ባደረገው በዛ ደግሞ ተገለጠ። አንተ አይምሮ ውስጥ ያለን ሀሳብ ወረቀት ላይ ብታሰፍረው ከአይምሮ ውስጥ ጠፋ ማለት አይደለም። ቃል ስጋን ሲዋሃድ ከሙላቱ ጎደለ ማለት አይደለም። በሁሉ የሞላ ነው still። አይምሮህ ላይ ያለን ወረቀት ላይ ስታሰፍረው ከአይምሮ ውስጥ ያለው ጠፍቶ አይደለም ወረቀት ላይ የሚሰፍረው። አይምሮህ ላይ የነበረው ወረቀት ላይ ሲሰፍር ሰዎች ሊያዩት፣ ሊነኩት፣ ሊዳስሱት ይችላሉ። ያ ማለት አይምሮ ውስጥ ያለው ቃል ወይንም ደግሞ አይምሮ ውስጥ ያለው ስለሆነ ነገር ያሰብከው ቃል ተለወጠ ማለት አይደለም። ነገር ግን በሚታይ በሚዳሰስ ነገር ተገለጠ። Still አይምሮ ውስጥ አለ። የሚታይ የሚዳሰስ ነገር ላይ ደግሞ ተገለጠ። ያንተን ቃል አይምሮ ውስጥ ያለውን ከዛ ነው ወረቀት ይዘው ሲሄዱ በእጃቸው ይዘው ሊሄዱ ይችላሉ። ያንተን ቃል ጭንቅላት ውስጥ ያለው ማይነካው ማይዳሰሰውን በሚዳሰስ በሚነካ ላይ ስለተገለጠ ማለት ነው። ስለተገለጠ ሰው ተለወጠ ማለት ግን አይደለም። በሚገለጠው፣ I mean በሚታየው በሚነካው ነገር ላይ ስለተገለጠ ነው። ለምሳሌ በእናንተ ቁርአንን ከላም አላህ ነው ብላችሁ ታምናላችሁ።
መልካም።
Look፣ ከላም አላህ ነው ብላችሁ ታምናላችሁ። ያ ከላም አላህ ደግሞ ፍጡር አይደለም ብላችሁ ታምናላችሁ። አላህ ቃሉ ፍጡር አይደለም። ልብ በል። Okay፣ አላህ ቃሉ ፍጡር ካልሆነ ቁርአን ፍጡር አይደለም ብላችሁ ነው የምታምኑት። ቁርአን ፍጡር ካልሆነ ደግሞ አላህ ፍጡር አይደለም ብለህ ነው የምታምነው መቼም። Okay፣ አላህ ፍጡር አይደለም፣ ቁርአንም ፍጡር አይደለም። እንስማማ። እሺ፣ ቁርአን ፍጡር አይደለም፣ አላህ ፍጡር አይደለም። አላህ ማለት ቁርአን አይደለም፣ ቁርአን ማለት አላህ ማለት አይደለም። ቁርአን ግን የአላህ ቃል ነው። ሁለቱም ግን ፍጡር አይደሉም። እሺ፣ ወረቀቱ ፍጡር ነው አይደለም? Literally ፍጡር ነው። ወረቀቱ ፍጡር ነው። Still የአላህን ቃል የያዘው ወረቀቱ ፍጡር ነው። ልብ በል። የተጻፈበት pen ኑ ራሱ ፍጡር ነው የሚሆነው አይደለ? የተጻፈበት ራሱ ፍጡር ነው። So ቃሉ ግን የአላህ ቃል ፍጡር አይደለም፣ ዘላለማዊ ነው፣ eternal ነው። አስቀድሞም በጥብቁ ሰሌዳ ላይ ነበረ ነው ብላችሁ የምታምኑት። So ወረቀቱ ፍጡር ከሆነ የአላህ ቃል ደግሞ ፍጡር ካልሆነ፣ ስለዚህ ቁርአን በራሱ ምን ይሆናል ማለት ነው? ፍጡርም ፍጡርም ያልሆነ። ወረቀቱ ፍጡር ሲሆን ቃሉ ደግሞ ፍጡር አይደለም። ሁለቱን ግን አንድነት ይዟቸዋል፣ ተዋህደዋል ማለት ነው። እኛ ግን ምን እናምናለን? ቃል፣ ልብ በል፣ ቃል በስጋ ሲገለጥ ስጋን ፈጥሮ ተዋህደው። ስጋ አስቀድሞ ቅድመ ዓለም የነበረ አልነበረም። ስጋን ከማርያም ነሳና ስጋን ከማርያም ስጋና ደምን ተካፍሎ ምን የማይታየው የማይነካው የማይዳሰሰው ቃል በዛ ስጋ ተገለጠ ተዋህዶት ማለት ነው። Maybe ግልጽ ነው።
አሁን ይኸውልህ አንተ በተወሰነ መልኩ ያው አስረድተኸኛል። ታዲያ በመጽሐፉ ላይ ከራሴ አንዳች ላደርግ አይቻለኝም ፈቃዴንም አልሻም እያለ ያስተላለፈው ትእዛዝ ምንን ነው የሚያመለክተው?
እሱ ሌላ ጥያቄ ነው። ይሄንኛው ገብተዋል። ይሄኛው ገብተዋል።
አዎ ይሄኛው ገብቶኛል።
መልካም። ከራሴ አንዳች ነገር አልሻም፣ እንደሰማው ፈርዳለሁ፣ ፍርዴም ቅን ነው። Okay፣ ዮሐንስ ወንጌል ምዕራፍ 5:30 ነው የጠቀስከው። ዮሐንስ ወንጌልን ብታነበው ወንድማችን ሙክታር ክፍሉ በጣም ግልጽ ነው። ክፍሉ ምን መሰለ? ከቁጥር 17 ጀምረ ብታነበው ክርስቲያን አውጣለት። ከቁጥር 15 ጀምረ 17 ጀምረ ብታነበው በሰንበት መስራት ይኸውልህ የሚችለው አምላክ ብቻ ነው። ቀንም ማታም ሌሊትም ሰንበትም ሁሌም መስራት የሚችለው አምላክ ብቻ ነው። ያለማቋረጥ የሚሰራው አምላክ ብቻ ነው። ይጠብቃል፣ ይንከባከባል፣ ያስተዳድራል አይደል አምላክ። እኛ እረፍት አለችን፣ እንደክማለን። ያለማቋረጥ ግን አምላክ ምንድን ነው እሱ? እኛን ይጠብቀናል፣ ይመግበናል፣ ያዘንባል፣ ፀሐይ ያወጣል፣ ጤናችንን ይጠብቃል፣ ከአደጋ ይሰውረናል። ብቻ 24 ሰዓት አምላክ ይሰራል አይደለ ለእኛ?
አዎ ይሰራል።
Okay፣ እንደዛ ከሆነ በአይሁዶች ሕግ ምን አለ መሰለ፣ ሰንበትን እረፍት ተሰጥቷቸዋል። ሰባተኛውን ቀን አይሰሩበትም ነበረ። የዛን ለታ ያርፋሉ እነሱ። በዛን ለታ ከሰራ ያስገድልሃል። በቁርአን ላይ ሱራ 2 63 ነው 65 አካባቢ ላይ በሰንበት ሰርተው ወደ ዝንጀሮነት ቀይሯቸዋል። አላህ ያወጣልሃል ክርስቲያን ወደ ዝንጀሮነት ቀየራቸው አላህ። ለምን ምን አደረጋቸው መሰለ? አሳ ቅዳሜ ቅዳሜ ብቻ እንዲወጣ አደረገ። ሌላውን ቀን አሳ እንዳይወጣ አደረገ አላህ። በቅዳሜ ቀን ከሰራህ ደግሞ ያስገድልሃል። ሰዎቹ የሚበሉት ሲያጡ ከዛ ምን አደረጉ መሰለ? ቅዳሜ ቀን አጠመዱ ሄደው አሳ። ክፈተው ክርስቲያን maybe ከቻልክ ወደ መጽሐፍ ቅዱስ መለሳለሁኝ ውሸት እንዳይመስላቸው። ከዛ ቅዳሜ ቀን ሄደው አሳ ሲያጠምዱ ምን አደረጋቸው አላህ? እንዴት በሰንበት ቀን ታጠምዳላችሁ አለና ወደ ዝንጀሮነትና ጦጣነት ቀየራቸው። So ልብ በል፣ በሰንበት መስራት የሚችለው ፈጣሪ ብቻ ነው። በሰንበት ማንም መስራት አይቻልም ነበረ። ስለዚህ እንደዛ ከሆነ ቅዳሜ ቀን ወይም በሰንበት ቀን ምን ሆነ መሰለ? አንድ ሽባ 38 ዓመት ሙሉ ታሞ የተኛ ነበረ። ታሞ የተኛ ነበረ። ያንን ሽባ ክርስቶስ ፈወሰው። መቼ ነው የፈወሰው? ቅዳሜ ቀን በሰንበት ነው የፈወሰው። በአይሁዶች ሕግ ደግሞ ቅዳሜ ከሰራህ ምንድን ነው ብያለሁ? ያስገድልሃል። አምላክ ብቻ ነው ቅዳሜ የሚሰራው። ይኸውልህ እዚህ ጋር እንደዚህ ይላል። እነዚያንም ከእናንተ ወሰን በቅዳሜ ቀን አሳን በማጥመድ ወሰን ያለፉትን ለነሱ ወራዶች ስትሆኑ ዝንጀሮ ሁኑ ያልናቸው በእርግጥ አወቃችሁ ይላል። ቁርአኑን ምኑ ክፍሉን ብታነበው ግልጽ ያደርግልሃል። አሁን ወደኛ ወደ መጽሐፍ ቅዱሱ ተመለስ። በቅዳሜ ቀን ወሰንን አለፉ አለ። ምን? አሳ በማጥመድ። ሰው አሳ ያጠመዱት ቅዳሜ ቀን ስለሆነ ዝንጀሮ ሁኑ ወራዶች ናችሁ አላቸው። ስለዚህ እይ ስለዚያም ይላል ስለዚህም በሰንበት
በእናንተ መጽሐፍም ነው ያለው።
No, ዝንጀሮ ሁኑ ያላቸው እናንተ ጋር ነው፣ እኛ ጋር አይደለም። እኛ ጋር ደግሞ እይ እናንተ ጋር ከሰኞ እስከ አርብ ድረስ ምን አደረጋቸው መሰለህ አላህ? ከእሁድ እስከ አርብ ድረስ አሳ እንዳይወጣ ከባህር ውስጥ አደረገ። ሊያጠምዱ ሲሄዱ አሳ አጡ፣ ቸገራቸው። ሰዎቹ የሚበሉት አጡ። ቅዳሜ ቅዳሜ ደግሞ መስራት አይቻልም። ከዛ ቅዳሜ ቅዳሜ ደግሞ አሳው ወደ ዳር እንዲመጣ አደረገው አላህ። ከዛ ቅዳሜ ሄደው አሳውን ወስደው በሉ፣ አጠመዱ። ከዛ አላህ ተናደደና ለምን እንደዚህ ያደረጋችሁ ብሎ ሰዎቹን ወደ ዝንጀሮነትና ወደ ጦጣነት ቀየራቸው። ሰንበትን ስለሰሩ ቅዳሜን ስለሰሩ ማለት ነው እናንተ ጋር። እኛ ጋር ግን ስለ ሰንበት እንደዚህ ይላል። በአይሁዶች ሕግ በነቢያቶች በፊት የተሰበከው እንደዚህ ነው። ሰንበትን ያከብራሉ፣ አይሰሩም። ክርስቶስ በሰንበት ሰራ። Look፣ ስለዚህም በሰንበት ይህንን ስላደረገ አይሁድ ኢየሱስ ያሳድዱት ነበር፣ ሊገሉትም ይፈልጉ ነበር። ምን ሊያደርጉት? ሊገሉት ይፈልጉ ነበር። ምን ስላደረገ? በሰንበት ያንን 38 ዓመት ታሞ የተኛን ሰውዬ ስለፈወሰ አይሁዶች እንዴት በሰንበት ይሰራል? እግዚአብሔር ብቻ እኮ ነው የሚሰራው ብለው ኢየሱስን ለመግደል ሞከሩ ማለት ነው። ከዛስ ቁጥር 18 ላይ እንግዲህ ሰንበትን ብቻ ስለሻረ አይደለም አለ። ሰንበትን ብቻ ስለሻረ አይደለም፣ ሰንበትን ሻረባቸው። ሰንበትን ብቻ ስለሻረ አይደለም፣ ነገር ግን ደግሞ ራሱን ከእግዚአብሔር ጋር አስተካክሎ እግዚአብሔር አባቴ ነው ስላለ ስለዚህ አይሁድ ሊገሉት አብዝተው ይፈልጉ ነበረ። እግዚአብሔር የሚሉት አይሁዶች አብን ነው። ኢየሱስ ደግሞ ምን አለ? አብ አባቴ ነው፣ ተሱ የተካከልኩ ነኝ አላቸው። ከዛ እንዴ አንተ እንዴት አብ ጋር ትተካከላለህ ብለው ድንጋይ አነሱ ሊገሉት ማለት ነው። ገብቷቸዋል እነሱ ምን እያላቸው እንደሆነ። በእነሱ ቋንቋ በጊዜው በነበረው እኔ እግዚአብሔር ነኝ እያላቸው ነው። እኔ ከአንተ እኩል ነኝ ካልኩህ ምን እያልኩ ነው? እኔም ሰው ነኝ እያልኩህ ነው እንጂ አንተ ሰው ነህ እኔ ዝንጀሮ ነኝ እያልኩ እንዳልሆነ ግልጽ ነው። ስለዚህ ለአይሁዶቹ ግልጽ ነው፣ ገብቷቸዋል። ስለገባቸው ምን አሉ? ሰንበትን ብቻ ሰንበትን የሚሰራው እግዚአብሔር ብቻ ነበረ፣ ሻረ እሱ። ሰንበትን ብቻ መሻር ሳይሆን አብም ይሰራል እኔም እሰራለሁ እኩል ነን አላቸው። ስለዚህ አብ ጋር እኩል ነኝ ሲላቸው ገባቸው እነሱ ማለት ነው፣ ተናደዱ። ከዛስ ስለዚህም እግዚአብሔር አባቴ ነው ስላለ አይሁድ ሊገሉት ይፈልጉ ነበር። ከፍ አድርገው ራሱን ከእግዚአብሔር ጋር ስላስተካከለ ማለት ነው። ከዛ በኋላ አስተውል። አሁን 30 ላይ ነው አንተ የጠየከኝ። ቁጥር 19 የምታነበው ኖሮ አትጠይቀንም ነበር። ለምን መሰለህ? ያው ስለዚህም ኢየሱስ መለሰ እንዲህም አላቸው፣ እውነት እውነት እላችኋለሁ አብ ሲያደርግ ያየውን ነው እንጂ ወልድ ከራሱ አንዳች ምንም I mean ወልድ ከራሱ ምንም ሊያደርግ አይችልም አለ። አስምርበት ክርስቲያን። ኢየሱስ የሚያደርገው ማንን ሲያደርግ ያየውን ነው አለ? አብ ሲያደርግ ያየውን ነው የሚያደርገው አለ። ማ? ኢየሱስ። አብ ሲያደርግ ያየውን ወልድ ያደርጋል እንጂ ከራሱ ምንም አያደርግም አለ። Look፣ አንተ እንደዚህ ማለት ትችላለህ ወንድማችን ሙክታር? እውነት እውነት እላችኋለሁ እኔ ማደርገው አላህ ሲያደርግ ያየሁትን ነው ማለት ትችላለህ?
እንደዛ አይደለም።
አትችልማ። አላህ ሲያደርግ ያየውን
ያዘዘኝን ነው የማደርገው ከሆነ
ያዘዘህን ልታደርግ ትችላለህ። ነገር ግን አላህ ሲያደርግ ያየሁትን አደርጋለሁ ማለት ትችላለህ?
መጀመሪያ መቼ አይቼው?
መልካም። Look፣ ምን አለ ኢየሱስ ግን? ስለዚህም ኢየሱስ መለሰ እንዲህም አላቸው እነሱ ሲቃወሙት፣ እውነት እውነት እላችኋለሁ አብ ሲያደርግ ያየውን እንጂ ወልድ ከራሱ ሊያደርግ ምንም አይችልም። ያ የሚያደርገውን ሁሉ ወልድ ደግሞ ይህን እንዲሁ ያደርጋልና አለ። አባቴ የሚያደርገውን ያንን አይቼ አደርጋለሁ፣ አባቴ የሚያደርገውን ደግሞ ሁሉንም እኔ አደርጋለሁ አለ። አንድ ፍጡር ተነስቶ አላህ ሲያደርግ ያየሁትን ሁሉንም አደርጋለሁ፣ ነገር ግን ከራሴ አንዳች አላደርግም ማለት ይችላል? አላህ ሲያደርግ ያየውን ሁሉ አደርጋለሁ ማለት ምን ማለት ነው? አላህ አንተ ፍጡር ነህ። ፍጡር ከሆንክ እኔንም ፈጥሮኛል እኔንም ፈጥራለሁ እንደማለት ነው። Which is logical fallacy። አንተ ራስን መፍጠር ስለማትችል ማለት ነው አይደለ? አላህ ለምሳሌ
እዚህ ጋ ወልድ አብን አይቶታል ማለት ነው።
በሚገባ እሱን አሳይሃለሁኝ። በቅፉ ነው ያለውም ቃሉ እኮ ነው። ወልድ ማለት ምን መሰለህ ወንድማችን ሙክታር፣ እናንተ ቅድም እንዳልኩ ቁርአን ቃል ያላህ ቃል ነው እንደምትሉት ሁሉ ወልድን ቃል ብለን ነው የምንጠራው እኛ ቃል። ያ ቃል ደግሞ አካላዊ ነው ብለን ነው የምንጠራው። የአብ ቃሉ ነው ብለን ነው የምንጠራው። የኔና ያንተ ቃል ከአንተ ነው የሚወጣው አይደለ? ቃላችን ከኛ ነው የሚወጣው አይደል? ቃሉን ነው ልጅ ብለን የጠራነው። ልጅ ያልነው ወልድ ያልነው ቃሉን ነው። ያ ቃሉ እንደኔና እንዳንተ ግን አይደለም፣ አካላዊ ነው። መፍጠር የሚችል ማስገኘት የሚችል ነው።
ያው ይቅርታ አድርግልኝና አሁን ለምሳሌ እኛም ቢሆን እኮ በተአምር እና በአላህ ሁን በማለቱ በቃሉ እንደተፈጠረ እናውቃለን። ነገር ግን
አይ አይመጣውም እንደዛ። ቆይ ቆይ ቆይ፣ ሁን በሚል አይደለም እኮ እያልኩ ያለሁት እኔ። የሁን ቃሉ ራሱ በእናንተም የሁን ቃሉ ራሱ ኢሳ ነው። ሁን ሳይሆን ቃሉ ራሱ ኢሳ ነው። እናንተ ጋር በሁን ቃሉ ተፈጠረ ትላላችሁ እንጂ ቁርአኑ እንደዛ አይልም። አንድ ነገር ለምሳሌ ሙክታር ተጣለ ቢባል ከመጣሉ በፊት ነበር አይደለ? አንድ ነገር ተጣለ ወደ ታች ቢባል ከመጣሉ በፊት ነበር አልነበረም? ያልነበር ነገር ተጣለ ሊባል ይችላል?
አይችልም።
ጎበዝ። ሱራ 4 171 ላይ ለምሳሌ ኢሳን ምን ይለዋል? እርሱ ያላህ መንፈስና ቃሉ ወደ መሬም የጣላት ቃሉ ነው ይለዋል። የጣላት so ከመጣሉ በፊት አለ ሊባል አይችልም ብለኸኛል። ስለዚህ ኢሳ ምንድን ነው? ያላህ ቃልና መንፈሱ ነው። ቅድም በተስማማነው መሰረት ደግሞ ቁርአን ራሱ ያላህ ቃል ነው። ያላህ ቃል ደግሞ ፍጡር አይደለም ብለን ተስማምተናል። So እንደ ቁርአኑ ማስተምሮ መሰረት አላህ I mean ኢሳ ያላህ ቃልና መንፈሱ ከሆነ ያላህ ቃሉ፣ ልብ በል፣ ያላህ ቃሉ ደግሞ ፍጡር ካልሆነ ኢሳ ራሱ ፍጡር ሊሆን አይችልም ማለት ነው እናንተ ጋር። So እኛ ጋር ያለው ልጨርስልህ። ስለዚህ ኢየሱስ ከራሴ አንዳች ማድረግ አላደርግም ሲል ምን እያለ መሰለ? ከአብ የተለየ፣ ልብ በል፣ ከአብ የተለየ ምንም አላደርግም፣ እኔ ማደርገውን አብ ያደርጋል፣ አብ የሚያደርገውን እኔ ያደርጋለሁ እያለ ነው። ግልጽ ነው።
እኮ ያው ከአብ ጋር እኩልነቱን እየገለጸ ነው ማለት ነው።
በሚገባ፣ ምክንያቱም አብ የሚያደርገውን በሞላ ወልድ ያደርጋል፣ ወልድ የሚያደርገውን በሞላ አብ ያደርጋል። ምክንያቱም ምን አለ መሰለ፣ ያ የሚያደርገውን ሁሉ ወልድ ደግሞ ይህንን እንዲሁ ያደርጋል አለ። በደንብ አስተውል። አብ የሚያደርገውን በሞላ ወልድ የሚያደርግ ከሆነ አይ ማድረግ አይችልም ልትል አትችልም። ምክንያቱም ከራሴ አንዳች ማድረግ አይቻለኝም ቢልም አብ የሚያደርገውን ደግሞ በሞላ አደርጋለሁ ብሎናል። እንደዛ ካለን ምንድን ነው ከአብ የተለየ አንድ ፍቃድ ብለን ነው የምናምነው ወንድማችን ሙክታር፣ አንድ ፍቃድ ብለን ስለምናምን፣ ስለዚህ አንድ ስልጣን ብለን ስለምናምን አብ የሚያደርገውን ሁሉ ወልድ ያደርጋል፣ ወልድ የሚያደርገውን ሁሉ አብ ያደርጋል። ነገር ግን አንዱ የሚያደርገው ሌላኛው የሚያደርገው ነገር የለም፣ የተለያየ ነገር ስላሌለ ነው።
አሁን እዚህ ጋር አንድ ልጠይቅህ።
Okay።
አሁን በአንደኛው ላይ አብ ያደረገውን በሙሉ አደርጋለሁ አለ። እዛኛው ሀሳብ ላይ ደግሞ ከራሴ አንዳች ላደርግ አይቻለኝም አለ። ይሄ ሀሳብ ተቃራኒነት አይፈጥርም?
አይፈጥርም። ምክንያቱም ከራሴ ሲል ምን ብዬ ፈታሁልህ? ከራሴ ሲል ከአብ የተለየ ማድረግ አይችልም ብዬ ፈታሁልህ። ምክንያቱም አብን እንደምን ነው የምናምነው መሰለህ? በኩነት ላይ አብ ልብ ብለን እናምናለን። መንፈስ ቅዱስን እስትንፋስ ወይንም ደግሞ እስትንፋሰ እግዚአብሔር ብለን እናምናለን። ቃልን ደግሞ ልጅ ብለን እንደምናምነው ማለት ነው። ስለዚህ ወልድ ያለ I mean ወልድ ያለ ልቡ ያለ አባት ወይንም ደግሞ ያለ ከአብ የተለየ ምንም ማድረግ አይችልም። አዎ አያደርግም። የሚያደርገው ከማን okay፣ የሚያደርገው ሁሉ ምንድን ነው? እሱ ከአብ የተለየ አይደለም። ከዛ ስለዚህ አንተ ለምሳሌ አንድ ቃል አለ፣ አንድ ልብ አለ፣ አንድ ህይወት አለ። ቃልህ ከልብህ የተለየ አይደለም፣ ከህይወትህም የተለየ አይደለም። ነገር ግን ቃልህ ህይወት አይደለም፣ ቃልህ ልብህ አይደለም። ከልብህ የተለየ ግን አይደለም። Maybe አግኝተኸኝ ከሆነ አንዱ በአንዱ ህልው ሆነዋል።
እዚህ ጋር እኮ ታዲያ እፎይ አሁን ወልድ ተወለደ፣ ተሰቀለ፣ ተገደለ፣ ብዙ ልዩነት እኮ አለው እዚህ ጋር።
በአካል አንድ ናቸው ብለን አናምንማ። በአካል አንድ ናቸው ብለን አናምንም። በተለየ አካሉ ወልድ ተወለደ ብለን እናምናለን።
በመንፈስ
ያ አንተና ልብህና ቃልህ አንድ ነው እንዴ? ልብህና ቃልህ አንድ አይደለም። ቃልህ ልብህ አይደለም።
አንድ ባይሆንም ሊለያይ አይችልም ካለን እነኛ ተለያዩ። አንድ ናቸው ካለን አንድ ናቸው።
ሊለያይ አይችልም ማለት No፣ በአካል እኛ አንድ ነው ብለን አናምንም። ቅድም ምን ብያለሁ? አንተ ለምሳሌ ቃል አለህ። ቃልህ ግን ዝርው ነው። ቃልን አካላዊ ነው ስንል አካል ስንል እኔነት ያለው ማለት ነው፣ መፍጠር የሚችል ማለት ነው እንጂ እኛ አምላክ እንደናንተ አይነት concept ስለሌለ ማለት ነው። የሆነ body ያለው የሆነ ግዙፍ አካል ያለው እንደዛ አይነት ብለን ስለማናምን ግዙፍ አካል የሚዳሰስ የሚነካለው ብለን አናምንም። እግዚአብሔር መንፈስ ነው። So ያ መንፈስ ግን ቃል አለው። አብ ደግሞ አባት ነው፣ ቃል ደግሞ ልጅ ነው ብለን እናምናለን። ስለዚህ ስለ መወለድ ስናወራ መወለድ ለማን ነው የሚመጣው? ለልጅ ነው የሚመጣው። ስለዚህ ልጅን መወለድን ስናወራ ደግሞ ስለ ምንድን ነው እያወራን ያለ ነው ማለት ነው? ስለ አካል ነው እያወራን ያለ ነው። ስለ አካል ይሆናል ማለት ነው።
ብቻ አይ
በደንብ እንትን በል፣ maybe follow አድርገኝና በውስጥም እናወራለን። እሺ text አድርግልኝ።
ሌላ ጊዜም እየገባሁ
ሰዓት እንትን ለማለት yeah በደንብ ተከታተል። በውስጥም እንትን በለኝ፣ in detail እናስተምራለን። ጥያቄዎች ካሉ በደንብ እንሄድበታለን። አልገቡህም ካሉ
አይ።
እሺ thank you።